ክፍት የሥራ ማስታወቂያ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት በተለያዩ የክፍት ሥራ መደቦች ላይ አመልካቾችን አወዳድሮ መቅጠር ይፈልጋል። የሥራ መደቡ መጠሪያ የአማርኛ ቋንቋ ሪፖርተር፣ ብዛት 1። ተፈላጊ የትምህርት ዝግጅት በከፍተኛ ሪፖርተር የሥራ መደብ በጋዜጠኝነት፣ ቋንቋና ስነ ጽሑፍ እንዲሁም በ theatrical art ከታወቀ የትምህርት ተቋም በመጀመሪያ ዲግሪ የተመረቀ ወይም የተመረቀች፣ አግባብነት ያለው የሥራ ልምድ የመጀመሪያ ዲግሪና 4 ዓመት ወይም ለማስተርስ 2 ዓመት የሥራ ልምድ ያለው ወይም ያላት፣ በታወቀ የሚዲያ ተቋም የሰራ ወይም የሰራች፣ ክህሎት በዜና ዘጋቢ ፊልምና የተለያዩ የቴሌቪዥን ፕሮዳክሽኖችን በማዘጋጀት ክህሎት ያለው ወይም ያላት፣ ከአማርኛ ቋንቋ በተጨማሪ በሌሎች የአገር ውስጥ ወይም የውጭ ቋንቋዎች መስራት የሚችሉ ይበረታታሉ። መሰረታዊ የቤተ ክርስቲያን ትምህርት የተማረ ወይም የተማረች፣ በስነ መለኮትና የካህናት ማሰልጠኛ ተጨማሪ የትምህርት ዝግጅት ያላቸው ይበረታታሉ። ሁለተኛ፣ የምስልና ድምፅ ቅንብር ባለሙያ፣ ብዛት 2። ተፈላጊ የትምህርት ዝግጅት ከታወቀ የትምህርት ተቋም በቪዲዮግራፊና በሲኒማቶግራፊ በሰርተፍኬት የተመረቀ ወይም የተመረቀች፣ አግባብነት ያለው የሥራ ልምድ በምስልና ድምፅ ቅንብር ለአንድ ዓመት በታወቀ የሚዲያ ተቋም የሰራ ወይም የሰራች፣ ክህሎት በግራፊክስና ዲዛይን አኒሜሽን እውቀትና ክህሎት ያለው ወይም ያላት፣ በማህበራዊ ሚዲያ በቂ እውቀት ያለው ወይም ያላት፣ መሰረታዊ የቤተ ክርስቲያን ትምህርት በሰንበት ትምህርት ቤት ወይም በግቢ ጉባኤ የተማረ፣ ለዚህም ማስረጃ ማቅረብ የሚችል ወይም የምትችል። ማሳሰቢያ፣ አንደኛ፣ አመልካቾች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ መሆን የሚገልጽ የሰበካ ጉባኤ መታወቂያ ማስረጃ ማቅረብ ይኖርባቸዋል። ሁለተኛ፣ የሚያቀርቡት ማስረጃ ከሚያመለክቱበት የሥራ መደብ ጋር አግባብነት ያለው የሥራ ልምድና የትምህርት ዝግጅት መሆን ይኖርበታል። ሶስተኛ፣ የሥራ ልምድ ማስረጃውን የአገልግሎት ዘመን፣ ቀን፣ ወርና ዓመት እንዲሁም ይከፈላቸው የነበረውን የወር ደሞዝ መግለጽ አለበት። አራተኛ፣ መንግስታዊ ካልሆነ ተቋም የተሰራባቸው የሥራ ልምዶች ከሆኑ ደግሞ የሥራ ግብር ስለመከፈሉ እንዲሁም ከስራ የተሰናበቱ ከሆነ የተሰናበቱበትን ምክንያት የሚገልጽ ማስረጃ ማቅረብ ይኖርባቸዋል። አምስተኛ፣ ከኢትዮጵያ ውጪ በተሰጡ የትምህርት ማስረጃዎች አቻ ግመታ ከሚመለከተው የትምህርት ሚኒስቴር ተቋም ማቅረብ ይኖርባቸዋል። ስድስተኛ፣ ከግል የትምህርት ተቋም የሚመጡ የትምህርት ማስረጃዎች በሚመለከተው የትምህርት ሚኒስቴር ተቋም የተረጋገጡ መሆን ይገባቸዋል። ሰባተኛ፣ ደሞዝ በድርጅቱ scale መሰረት። ስምንተኛ፣ በውድድሩ ያለፉ አመልካቾች የሙከራ ጊዜያቸውን ሲያጠናቅቁ በቋሚነት የሚቀጠሩ ይሆናል። ዘጠነኛ፣ አመልካቾች ይህ ማስታወቂያ ከወጣበት ከነሐሴ 5 ቀን 2017 ጀምሮ ቅዳሜና እሁድን ሳይጨምር ባሉት 7 ተከታታይ የሥራ ቀናት ውስጥ የትምህርት የሥራ ልምድ ማስረጃችሁን ዋናውን ለማመሳከሪያነት በማሳየት የማይመለስ ፎቶኮፒ በአግባቡ ከተጻፈ CV ጋር በመያዝ 5 ኪሎ ቅድስት ማርያም አጠገብ በሚገኘው የድርጅቱ የሰው ኃይል አስተዳደር ዋና ክፍል ቢሮ በመቅረብ ማስገባት ይችላሉ። አስረኛ፣ የጽሑፍና የተግባር ፈተና የሚሰጥበትን ጊዜ በውስጥ ማስታወቂያና በስልክ ይገለጻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት።